በወጣት ወንድሞቻችን እየዞረ ያለ ቅድስት ቤተክርስቲያን ሰበሰበችን የሚል መጽሔት በመካከላችን ይዞራል። የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዘሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም የሌሎች ብፁዓን አባቶቻችንን በጎ መልእክት የያዘ መጽሔት ነው። በዚህ መጽሔት ላይ መንፈሳዊ ቅኔዎችና ግጥሞች አሉ። ትልቁ ዓላማው ይህ መጽሔት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሰባኪያን ወንጌል ህብረት በሚል ታላቅ ማህበር ህብረት ተመስርቷልና ይህንን ህብረት ለማጠናከርና ሁላችሁ የዚህ ህብረት ደጋፊና አባል እንድትሆኑ የሚያደርግ ስለሆነ ሁላችሁ ይህንን መጽሔት 200-200 ብር ነው በበረከት እንድትገዙ በእግዚአብሔር ስም መልእክታችን ነው። ከብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ጀምሮ ሌሎችም ብፁዓን አባቶቻችን መልእክት ያስተላልፉበት፣ የደገፉበት፣ ይሁንታ የሰጡት ታላቅ መጽሔት ነው። ስለዚህ ሁላችሁ በመካከላችሁ ስለሚገኝ ይህንን መጽሔት 200-200 ብር እንድትገዙ በእግዚአብሔር ስም መልእክታችን ነው። ከዚህ በመቀጠል መምህራችን መላከ ምሕረት መምህር ገብረስላሴ ወጊ የደብራችን የመጽሐፍ መምህር ያስተምሩናል። ወደ ትምህርቱ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ያዝ በላ እዚህ ጋር እኮ ነው።
ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር አባታችን ሊቀ ብርሃናት ቆሞስ አባ ገብረ ማርያም ገብረ እግዚአብሔር የደብራችን ዋና አስተዳዳሪ፣ ሁላችሁም በእግዚአብሔር ሰላምታ እንደምን አረፈዳችሁ? አሜን። የኃያሉ የልዑል እግዚአብሔር ስም እስከ ዘላለም እስከ የተመሰገነ ይሁን። ቤተክርስቲያን ጠዋት ከእንቅልፋችን ተነስተን ወደ ቤተ ክርስቲያን እንገስግስ። ቤተ ክርስቲያን የምንሄደው እንዲሁ ዝም ብለን አይደለም። የእግዚአብሔር ቤተሰቦች፣ ቤተ ክርስቲያን የሰማያዊት ኢየሩሳሌም ምሳሌ ናትና በዛች በደብተራ ኦሪት ላይ እሱ መቀመጥ ስለፈለገ፣ እሱ መመስገን ስለፈለገ የነዋሪውን ምስጋና በእንደዚህ አይነት ሁኔታ በደብተራ ኦሪት ላይ ቤተሰቦች ስለዚህ ደብተራ ኦሪትን በምንመለከትበት ሰዓት ላይ እግዚአብሔር አዟት የተሰራች ናት። ኦሪት ዘጸአት ምዕራፍ 1 ከቁጥር 8 ላይ በመካከላችሁ አድር ዘንድ መቅደሴ ትሆናለህ፣ እኔ እንደማሳየው ሁሉ እንደማደሪያውም ምሳሌ ዕቃውን ሁሉ ምሳሌ እንደዚሁ ስሩት ብሎ ይህንን ነግሮታል። የእግዚአብሔር ቤተሰቦች፣ እዚህ በደብተራ ኦሪት በምናይበት ሰዓት ላይ ሁለት እግር ነበራት። ቅድስተ ቅዱሳንና ቅድስት ተብላ የእግዚአብሔር ቤተሰቦች፣ በቅድስተ ቅዱሳኑ ሊቀ ካህናቱ ካልሆነ በስተቀር ሌላ ማንም አይገባም ነበረ። በቅድስት የመዘምራኑ ቦታ ለብቻ ነው። መስዋዕት የሚቀርብበት ቦታ ለብቻ ነው። ዝማሬ የሚቀርብበት ቦታ ለብቻ ነበር። የእግዚአብሔር ቤተሰቦች፣ ይህንን የቤተ ክርስቲያንን ነገር ስናስብ ሶስት እግር እንዳላት እናስተውላለን ማለት ነው። የእግዚአብሔር ቤተሰቦች፣ በኋላ ደግሞ እግዚአብሔር አምላክ ዳዊት ከዕለታት አንድ ቀን ጠላቶቹን አደናግሮ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ታቦተ ጽዮን በደብተራ ኦሪት ተቀምጣ ያንን አስተዋለ ይላል። እጅግም አዘነ ይላል። ነቢየ እግዚአብሔር ናታን መጥቶ ስለምን አዝናል? ጠላት ጠፍቶልሃል፣ ደስታ አግኝተሃል አለው። እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን ለምን ቤተ ክርስቲያንን አሰራም አለው። ይህንንስ ቢሆን እግዚአብሔር ሳይፈቅድልኝ ይሆናልን አለው። ወደ እግዚአብሔር ቢያመለክት አኮ አንተ ዘተሐንጽ ቤተ ለማኅደረ ሀላወ ለዘይወፅእ እምአፌከ፣ አንተ ቤተ ክርስቲያኔን ቤተ መቅደሴን የምትሰራ አይደለህም፣ ከአንተ አብራክ የሚወጣ ልጅ እሱ ይሰራል አለው። ሰሎሞን በዛን ሰዓት ዳዊት ይህንን ነገር ከእግዚአብሔር ሲሰማ ሕዝቡን ሁሉ ሰበሰበና ለቤተ ክርስቲያን የሚያስፈልገውና የቅድሳት ሁሉ አሟላ ይላል። የወርቁን በወርቅ፣ የብሩን በብር፣ የብረቱን በብረት፣ የእንጨቱን በእንጨት አደረገና ሕዝቡን ሰብስቦ ምን አላቸው? ዛሬ በፍቃዱ ራሱን የሚቀድስ ማን ነው አላቸው። ቤተ መቅደስ ወደ ቤተ እግዚአብሔር መሄድ ራስን በፍቃድ መቀደስ ነው። በቤተ ክርስቲያን መባ መስጠት ራስን በፍቃድ መቀደስ ነው። እንዲሁም ቤተ ክርስቲያንን ማነጽ ራስን በፍቃድ መቀደስ ነው። የእግዚአብሔር ቤተሰቦች፣ ዳዊት ልጄ ሰሎሞን ብላቴና ነው፣ ቤቱ